የሞት መድኃኒት ፍቅርን መጠበቅ። እስኪ ፍቅርን መጠበቅ በሉ። ምሳሌ ተመልከቱ። ጸሎታችሁ እስኪ አሁን አንድ የምትወዱት ሰው፣ አንድ የምትወዱት እንደው ማለዳ በ3 ሰዓት እንድንገናኝ ቢል ትቀራላችሁ? አትቀሩም? አትቀሩም አይደለም? እንዲያው መንጋቱን ሁሉ ሌሊት ሰው አላስተኛ ብላችሁ ልታድሩ ትችላላችሁ። ስንት ሰዓት ሆነ? ስንት ሰዓት ሆነ? ግን ኪዳን ስናደርስ ከማን ጋር ያለን ቀጠሮ ነው? አሁን እግዚአብሔር ጋር፣ እግዚአብሔር ቀጥሮን ይቀራል አይቀርም? እሱ ነው ዋናው ችግሩ። ይህንን ስናፈርስ፣ ከዚህ ቀጠሮ ስንቀር የእግዚአብሔር የጥበቃ ቀጠሮ በእኛ ላይ እንዳይሰራ ራሳችን እንከለክለዋለን ማለት ነው። ራሳችን እንከለክለዋለን። ጸሎት ማቋረጥ ከእግዚአብሔር ጋር ያለንን የንግግር ቀጠሮ ወይ ግሩም ወይ ግሩም! እንዲያው እኮ የእግዚአብሔር ቸርነቱ ድንቅ ይላል። አንድ ጥያቄ ልጠይቃችሁ። እናት ትልቁ ልጇ ቃላት አከናውኖ እማዬ ብሎ ይጠራታል። አፍ ያልፈታው ልጅ ደግሞ እንደው አፉን እያጎላደፈም ቢሆን ይጠራል። እናቲቱ የትኛውን ትወዳለች? ንገሩኝ እንጂ። አቤት፣ ሕፃኑን አይደለም እንዴ? እግዚአብሔር በጣም ድንቅ የሚያሰኘው ይሄ ነው። 5500 ዘመን በንጽህና ቅዱስ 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 እግዚአብሔር ጸባዖት የሚሉት ሰራዊተ መላእክት እያለ እኛን ወዶ መጣ። ስለዚህ አባ ጊዮርጊስ ምን አለ? ኦ ዘአፍቀርከ ትሕትናሁ ለእጓለ እመሕያው እምነ ዕበዮሙ ለመላእክት። ከመላእክት ቅድስናና ልዕልና ይልቅ የሰውን ልጅ ውርደት እንዴት አድርገህ ወደድከው ይላል። መላእክትን ባደመጠበት እዝኑ እኛን ሊሰማን ፈቅዶ ደግሞ እኛው ተጓደን። ሱራፌልን ባደመጠበት እዝኑ እኛን ሊሰማን ፈልጎ እኛው ጸሎት አቋርጠን። ሚካኤል ገብርኤል የእነሱ ምስጋና ባደመጠበት እኛን ሊሰማን ለምኖ ደግሞ እኛው ተጓደን። ለዚያችሁ ውዳሴ ማርያም፣ ለዚያችሁ ዳዊት ያችን እንኳን እያቋረጥናት የፍቅር ሕጋችን ሽረን አስራት በኩራቱን ትተነው ሁለንተናውን አቁመን እርግፍ አድርገን፣ ይሄ ፍቅር ሲፈርስ ሀገር ይፈርሳል። የሚያድነን ግን ፍቅር ነው። እስኪ የሚያድነን ፍቅር ነው በሉ። ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሌላው ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ሌላው የሚያድነን ንጽህና ነው። እስኪ ንጽህና በሉ፣ በሉ እንጂ። ምን አላችሁ? ንጽህና መርከብ ነው ይላሉ አባቶቻችን። ንጽህና መርከብ ነው። መርከቡ ሲሰበር ተሳፋሪዎች ይሰጥማሉ። ሰው ንጽህናውን ሲያጣ በሞት ይሰጥማል። በሔዋን ድንግልናዋን በጋኔን ወሬ ማርከስ ሞት እንደመጣ በድንግልና ማርያም ንጽህና ሕይወት መጣ። ሞት ድርኩሰት ወይም ድንግልናን መጣል፣ ስጋን በየቦታው ማርከስ፣ ጆሮን በረከሰ ወሬ በፊልም በማይረባ ነገር ማርከስ፣ ዓይንን በማይረባ ነገር ማርከስ፣ አንደበትን በማይረባ ንግግር ማርከስ፣ እግርን የማይረባ ቦታ በመዋል ማርከስ፣ ልብን በቂም ማርከስ፣ ድንግልናን በዝሙት ማርከስ፣ ምንኩስናን በዝሙት ማርከስ፣ ክህነትን በዝሙት ማርከስ፣ አንድነትን በዘረኝነት ማርከስ፣ ምጽዋትን በንፍገት ማርከስ፣ ጾምን በመብል ማርከስ፣ ትዳርን በአመንዝራነት ማርከስ፣ እንዲህ ያለው ነገር ሁሉ ሞትን ያመጣል። እግዚአብሔር ከሞት ይሰውረን። ከሞት ከዓይነ ሞት ይሰውራችሁ ይላል ሲመርቁ አባቶቻችን። ገበሬው እኮ ነው። ከዓይነ ሞት ይሰውራችሁ በሉ እንጂ አሜን በሉ። ከማን ሞት? ከማን ዓይን? ከሞት ዓይን በሉ እንጂ። እስቲ ሞት እንዳያየው የሚፈልግ ትፈልጋላችሁ እንዴ? እንዲያያችሁ ሞት እንዳያየው የሚፈልግ፣ ሞት እንዳያየው፣ ሞት እንዳያየው የሚፈልግ እግዚአብሔር ይስጥልን። ከዓይነ ሞት ይሰውራችሁ። እንደገና ሞት እንዳያየው የሚፈልግ፣ እሺ፣ ከዓይነ ሞት ይሰውራችሁ። መፍትሄ ዝም ብሎ ተመርቆ መቅረት የለም። ሞት እንዳያየን ምን እናድርግ? ሄኖክን ሞት አይቶታል አላየውም? እግዚአብሔር ሰውሮታልና። ሞት እንዳያየው ያደረገው በምንድን ነው? ከሞት የሰወረው በምንድን ነው? በንጽህናው። እስኪ በንጽህናው በሉ። ንጽህና ከምን ይሰውራል? ከሞት ይሰውራል። ሞትን ማምለጥ የምንችልበት ፍጻሜያችን ላይ የደረስን ነው። ሞትን ማምለጥ የምንችልበት ብቸኛው መርከብ፣ ብቸኛው አዳራሽ ንጽህና ነው። አሁንም ሞትን ማምለጥ የምትፈልጉ ከሆነ ራሳችሁን አንጹት። ማንጻት ሁለት አይነት ነው። ያለብንን ኃጢአት ነገውኑ እንናዘዝ፣ አንድ። የምንሰራቸውን ክፋቶች አሁኑኑ እናቁም፣ ሁለት። ከዚያ በኋላ እግዚአብሔር በንጽህናችን ያሻግረናል። ዓለም የሞተው በርኩሰት ነው። ዓለም የዳነው በድንግልና ነው። እስኪ ዓለም የዳነው በድንግልና ነው በሉ። ዓለም የዳነው በምንድን ነው?
አሁንም የቻላችሁት ድንግልናችሁን ጠብቁ። ያላችሁት ያጣችሁት ደግሞ የነፍሳችሁን ድንግልና በንስሐ አድሱና ቀጥሉ። ንጽህናችን ያሻግረናል። ለዚህ ነው ተመልከቱ የሚያሻግረን ቅዳሴ ቀድሰን ስንመለስ ቅዳሴ ተቀድሶ ሰው ቆርቦ ቅዱስ ሥጋውን ክቡር ደሙን ሲያቀብሉ የነበሩ ካህናት ድርገት ወረዱ ይባላል። እርገት ወረዱ ይላል አንዳንድ ሰው። ድርገት ወረዱ። ድርገት ማለት አንድነት ነው። ለምን ሰውና እግዚአብሔር በስጋው በደሙ አማካኝነት የሚዋሃዱበት ሰዓት ነው። ያን ተቀብሎ ካህናት ወደ መቅደስ ይመለሱና ኦ አንትሙ ሕዝበ ክርስቲያን፣ እናንተ የክርስቲያን ወገኖች በዚህ የእመቤታችን ጣዕም ቅዳሴ እንደሰማችሁ የዕፀ የሚያለመልም የመላእክትን ዜማ ያሰማችሁ ይመርቃል። ያ ንባብ ምን ይባላል? ሀዳፌ ነፍስ ይባላል። ሀዳፌ ነፍስ ማለት ሀዳፍ ማለት ሶስት ትርጉም ነው ያለው። ሀዳፍ ማለት መምህር ማለት ነው። ሀዳፍ ማለት የሚያጠራ የሚወለውል ማለት ነው። ሀዳፍ ማለት የሚያሻግር ማለት ነው። ስለዚህ ክርስቶስ መምህር ነው፣ ያስተምራል። አሻጋሪ ነው፣ ያሻግራል። ንጹሕ ነው፣ ወልውሎ ያጠራል። ራሱ አጥርቶ ራሱ አንጽቶ ራሱ ያድርብናል። ስለዚህ ተመልከቱ፣ እንድንሻገር፣ እንድንማር፣ እንድንጠራ ንጽህናችን ለመጠበቅ ይገባናል። ንጽህናችን ጠብቀን እንድንገኝ አምላከ ቅዱሳን ይርዳን። ንጹሕ ሁነን ከሞትን መስዋዕት ነን እንጂ ችግር የለውም። ንጹሕ ሁነን ሞት ከመጣ አንዳንዱ ሰውማ አለ ሰርቆ ተይዞ ፖሊስ በጉማጅ እየቆመደ ሲወስደው ለበጎ ነው ይላል። ሰርቆ ተይዞ ለበጎ ነው የሚባል ጉድ የለም። ለበጎ ነው የሚባለው ንጽህናን ይዞ ነው። እስኪ ንጽህናን ይዞ በሉ። ሰርቃችሁ ሲያበቃ አንዱ አናት አናታችሁን ቢያፈርሳችሁ እንዲህ ያለ ለበጎ የለም። ለበጎ የሚባለው ቅድስናን ይዞ ሃይማኖትን ጠብቆ ስርዓተ ቤተክርስቲያን አክብሮ የመጣ መከራ ካለ ለበጎ ነው። እየበደልን የመጣ መከራ ግን እንዲህ ያለ ለበጎ የለም። ስለዚህ መጥፊያችን እንዳይኖር ራሳችን ለማንጻት ያብቃን። ዮሐንስ ወንጌላዊ ከሞት ተሰውሯል። በምኑ? በንጽህናው። እስኪ በንጽህናው በሉ፣ ኧረ በሉ በንጽህናው። 3 ቀን የነነዌ ሰዎች ሲጾሙ ሞትን ያስቀሩት በሀገር ላይ የታዘዘውን ሞት ያስቀሩት በምንድን ነው? በንጽህናቸው። እስኪ በንጽህናቸው በሉ። አቤት እግዚአብሔር ንጹሕ ልብ ይፍጠርልን፣ ንጹሕ ልብ ይፍጠርልን። ስለዚህ ከሞት የሚያድን ምንድን ነው? ጾም። እስኪ ጾም በሉ በሉ እንጂ። ሞት የመጣ በምንድን ነው? በመብል በሉ እንጂ። ድህነት የመጣ በምንድን ነው? በጾም ነው። ስለዚህ ጾም ድህነትን ያመጣል። እስኪ አንድ ጥያቄ ልጠይቃችሁ። የራብ መድኃኒት ምንድን ነው? በቃ እሱን ኋላ አመጣዋለሁ። እሺ ተመልከቱ። ጾም ለዓለም መብላት ለዓለም ሞትን ሲያመጣ፣ መጾም ግን ለዓለም መድኃኒትን አምጥቷል። እሱ ነው ዋናው መሰረታዊ ነገር ማለት ነው። መሰረታዊ ነገሩ መጾም ለሞት መድኃኒት ነው ነው። መብላት እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። ክርስቶስ በሚመላክባት አገር ሰው ነው ክርስቲያኑ ቁጭ ብሎ በጾሙ ስጋ ወጥ የሚበላ ማለት ነው። በጾሙ ስጋ ቤት የሚገኘው ሞልቶት የሚገኝ ክርስቲያኑ ነው። እየበላን እንጥፋ እንዳህያ እየበላን እኮ ነው የጠፋው። ብንጾም መከራ ከኛ ላይ ይቀልልናል። ስለዚህ 3 ቀን የታወጀው በ3 ቀን ውስጥ ሊሞቱ የነበረው ሞት የተነሳባቸው እነሱ ላይ ሊነድ የነበረው እሳት እግዚአብሔር እሳቱን አውርዶ እንጨት እንጨቱን ብቻ ቅርንጫፍ ቅርንጫፉን በልቶ እንዲሄድ ያደረገው በእነሱ ላይ የመጣው እሳት ከቅርንጫፉ ላይ የተመለሰው የሞት መድኃኒት ጾም ነው። እስኪ በሉ የሞት መድኃኒት ምንድን ነው? የሕይወት ጸር ደግሞ ምንድን ነው? መብል በሉ። አንዳንዱ ሰው ይላል እግዚአብሔር ምን በል ምን ሰራ እንጂ ምን በላ አይልም ይላል። አዳምን ምን በላ ብሎ አይደለም እንዴ የፈረደበት? ስለዚህ ጾም መድኃኒታችን ነው። ሁልጊዜ እነጹም እንፈወሳለን። እንድንፈወስ አምላከ ቅዱሳን ይርዳን። አሁን ሂዳችሁ ከነገ ማለዳ ጀምራችሁ ከነገ የቤት ስራ እየሰጣችሁ ነው አዛኝን ባታደርጓት ከዚህ በኋላ ከደማችሁ ንጹሕ ነኝ። የምሬን ነው። እንዲህ ማለት ስለምንችል ነው። ኃጢአተኛው ከኃጢአቱ ይመለስ ዘንድ ባትነግረው የኃጢአተኛውን ደም ካንተ ፈልጋለሁ። ኃጢአተኛው ከኃጢአቱ እንዲመለስ ነግረኸው ባይመለስ አንተ ከደሙ ንጹሕ ነህ ብሎ ትንቢተ ሕዝቅኤል ላይ ነግሮናል። አሁን እየነገርኳችሁ ነው የምትሰሩትን ከሞት እንድንድን ከስጋ ሞት ከነፍስ ሞት ያለ ጊዜያችን ከመቀሰፍ በነፍስ ሲኦል ከመግባት እንድንድን ምን እናድርግ? ቃሉን እንጠብቅ በሉ። ቃሏን ከነገ ጀምራችሁ ከነገ ጠዋት ጀምራችሁ እንግዲህ አብይ ጾምን ማቴዎስ ምዕራፍ 1 ጀምራችሁ እስኪ ተመልከቱ። በዚች በአብይ ጾም ውስጥ ማቴዎስ ምዕራፍ 1 ጀምራችሁ እስከ ዮሐንስ ምዕራፍ 1 መጨረሻ ድረስ አራቱን ወንጌል በሕይወት እንለማመድ። እሺ በሉ እንግዲህ እንድታደርጉት እሺ በሉ። እስኪ አንድ ሀሳብ ልንገራችሁ። የሆነ ሰው አሞኛል አለ ሄዶ ላኪሙ አሞኛል፣ ምንክን ራሴን ይፈልጠኛል፣ ሆዴን ይቆርጠኛል፣ እግሬን ይሰቀስቀኛል፣ የማያደርገኝ የለም ብሎ ተናገረ። ተናግሮ ቤቱን መጣ። ሳይታከም ይድናል አይድንም? በሽታውን ተናገረ። በል እናቴ ይችን ዋጥ፣ ይሄንን መብል ተው፣ ይሄን መጠጥ ተው ብሎ ይነግረዋል። ያዘዘውን ካደረገ ከበሽታው ይድናል። ከበሽታችን እንድንድን አሁን ከነገ ጠዋት ጀምራችሁ ወንጌልን ታነባላችሁ። ወንጌልን በየቀኑ እናድርግ። ቃሉ እረኛችን ነው። ቃሉ መድኃኒታችን ነው። ቃሉ ፈውሳችን ነው። በየቀኑ መኖር መጀመር ነው። ቃሉን መኖር መጀመር ኑሮ ማድረግ ነው። እንድንጠብቅ አምላከ ቅዱሳን ይርዳን። ድሮ ሰው ሲያጠፋ በምን ነበር የሚባለው? በማን አምላክ ነው? እስቲ በሕግ አምላክ በሉ። በሕግ አምላክ እንዳንለው ዛሬማ ሕግ አያውቅም። በሕግ አምላክ እንዳንለው ሕግ አያውቅም። በማን አምላክ ይባላል? እንተዋው ዝም ብለን እግዚአብሔርን አላውቅም ይላል። በሕግ አምላክ እንግዲህ ሴትዮይቱ ናት አሉ። እንግዲህ በቃ ልተወው ተውት። የአፄ ኃይለ ሥላሴ በአፄ ኃይለ ሥላሴ ዘመን እንዳበቁ እሳቸው ሊያበቁ ሲሉ የደርግ ወታደሮች ሲገቡ በኃይለ ሥላሴ አምላክ ስትል የደርግ ወታደሮች ተቆጡባት። ወደ እሷ አፈሙዝ አዞሩባት። በደርግ እንዳይሉ ደግሞ የአፄ ኃይለ ሥላሴ መኳንንቱ መሳፍንቱ በዚያ በጎን ደግሞ ያዩታል ያዩዋታል። የተረፉት የድብልቅልቁ ያለሽ አለች ይባላል። በእውነቱ ማለት ነው አስቸጋሪ ነው። ድብልቅልቁ የወጣበት ማለት ነው። ስለዚህ በሕግ አምላክ በሉ፣ አንድ ጊዜ በሉ። በሕግ አምላክ ብለንማ እንዳንጠበቅ ሕጉን እኛው ተው ነው። ሕጉን እኛው ስለተው ነው የሕግ ባለቤት እግዚአብሔር እንዳይጠብቀን ራሳችን አሳልፈን ለዝንጀሮ ላውሬ የሰጠን ማለት ነው። ሕጉን ብንጠብቅ ግን በሕግ አምላክ ስንላቸው የሚቆሙልን እግዚአብሔር ያመልክተው፣ ክርስቶስ ያመልክተው ያሳየው፣ እግዚአብሔር ያመልክተው ብለን ስንነግራቸው ብሶታችን የሚሰሙን ሰዎች ጆብ ድሃ ተበደለ፣ ፍርድ ጎደለ፣ ሕገ እግዚአብሔር ተጣሰ፣ ቤት ተተኮሰ፣ የሰው ደም ፈሰሰ ብለው ቅን የሚፈርዱ ባለስልጣናት ይሰጠን ነበረ። ሕጉን ስላፈረስ ነው ግን በሕግ አምላክ ብለን የሚሰማን አጣን። እግዚአብሔር የሕግ ባለቤት ነው። እስኪ የሕግ አምላክ በሉ። ስለዚህ የእግዚአብሔር ቤተሰቦች እንዳንሞት እናንተ በሕግ አምላክ እስኪ በሕግ አምላክ በሉ። በሕግ አምላክ ይዣችኋለሁ፣ ሕግ እንዲኖራችሁ። እስኪ ሕግ እንዲኖረን በሉ። ባለትዳሮች የትዳራችሁን ሕግ አጽኑ። ወጣቶች የወጣትነታችሁን ሕግ አጽኑ። ወንጌልን እንጠብቃት። ከዚያ በኋላ ምን አለ? አልቦ ዘይወዲ ወይነ ሐዲሰ ውስተ ዝቅ ብሉይ ወአልቦ ዘይወዲ፣ ተመልከቱ፣ ወይነ ሐዲሰ ውስተ ዝቅ ብሉይ አለ። አዲሱን ወይን ባሮየ ረዋት ባሮየ ማሰሮ የሚጨምር የለም። ለምን? ዝቁሂ ይትሐጎል ወይኑሂ ይትካው። እንደዚያ ቢያደርጉት አዲሱን ወይን ባሮየ ማሰሮ ቢጨምሩት ረዋቱም ይሰነጠቃል፣ ወይኑም ይፈሳል። ወባሕቱ ለወይንሰ ሐዲስ ውስተ ዝቅ ሐዲስ ይወድይዎ ወይትዐቀቡ ክልኤሆሙ በበይናቲሆሙ። አዲሱን ወይን ባሮየ ማሰሮ አይጨመርም። አዲሱን ወይን በአዲስ ማሰሮ ይጨምሩታል። ሁለቱ ይጠባበቃሉ። አንድ ጊዜ ሁለቱ ይጠባበቃሉ በሉ። አሮየ ማሰሮ የተባለ ኃጢአት ድሪቶ ያደረገው የክርስቲያን ሰውነት ነው። አዲስ ወይን ባሮየ ማሰሮ አይጨመርም ማለት አዲስ የሆነው የማያረጀው የእግዚአብሔር ቃል ኃጢአት አሮየ ባደረገው በክርስቲያን ሰውነት ቢነግሩት፣ በንስሐ ባልታደሰ ሰውነት ቢነግሩት ተሰብኮ ሲወጣ ያፈሰዋል። ለወይንሰ ሐዲስ ውስተ ዝቅ ሐዲስ ይወድይዎ፣ ሐዲሱን ወይን በአዲስ ማሰሮ ጨምሩት ማለት አዲስ የሆነው ቃለ እግዚአብሔር በንስሐ በታደሰ ሰውነት ቢነግሩት ይቀመጣል። ወይትዐቀቡ ክልኤሆሙ በበይናቲሆሙ፣ አዲስ ወይን በአዲስ ማሰሮ ሁኖ ሁለቱ እንደሚጠባበቁ ረዋቱን ወይኑ እንደሚያለሰልሰው ወይኑን ማሰሮ እንደሚያበስለው ሁሉ ሕጉ እኛን ይጠብቀናል፣ እኛም ሕጉን እንጠብቃለን። በሉ ከዛሬ ጀምሮ በሉ እኛ ሕጉን እንጠብቃለን፣ ሕጉ እኛን ይጠብቀናል። በሉ ሕጉ ማንን ይጠብቃል? እንድንጠበቅ አምላከ ቅዱሳን ይርዳን። ካሁን ከዚህ በኋላ ጸልዩ ብሎናል፣ እንጸልይ። ስገዱ ብሎናል፣ እንስገድ። ታረቁ ብሎናል፣ እንታረቅ።
ጹሙ ብሎናል፣ እንጹም። አስራት አውጡ ብሎናል፣ አስራት እናውጣ። ቁረቡ ብሎናል፣ እንቁረብ። ተናዘዙ ብሎናል፣ ንስሐ እንግባ። ከዚያ በኋላ ይህን ሁሉ አድርገን ምን እንበለው? ጌታ ሆይ አንኳኩ ይከፈትላችኋል ብለህ ነበር። ለምኑ ታገኛላችሁ ብለህናል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ ብለሃል። ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጠው፣ አሳ ቢለምነው እባብ የሚሰጠው፣ እንቁላል ቢለምነው እምቧይ የሚሰጠው ማን ነው? እናንተ እምነት የጎደላችሁ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም የምታደርጉ ከሆነ የሰማይ አባታችሁማ እንዴት አብልጦ መልካም አያደርግላችሁ ብለሃል። አሁንም እያንኳኳን ነው፣ ክፈትልን። እየለመን ነው፣ ስጠን። እየፈለግን ነው፣ እናግኝህ ብለን በቃሉ እንሞግተዋለን፣ እናገኘዋለን። አምላካችን እሱን ለማግኘት ያብቃን። እንዲያ ለማድረግ ምኑን እንጠብቅ? ቃሉን እንጠብቅ በሉ እንጂ። ቃሉን ጠብቀን ለመኖር ያብቃን። ሕገ እግዚአብሔርን መርሳት፣ ሕገ እግዚአብሔርን መርሳት በዲያብሎስ ለመጠለፍ በሞት ለመታሰር ያበቃል። ቃሌን የጠበቀ በሉ እስኪ አንድ ጊዜ ሞትን አይቀምስም በሉ እንጂ። እሺ፣ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የመጨረሻ እስኪ የሞት መድኃኒት በሉ። ሁለት ነገር ብቻ ቀሩኝ። አንደኛው የሞት መድኃኒት ቅዱስ ሥጋው ክቡር ደሙ ነው። እስኪ ቅዱስ ሥጋው ክቡር ደሙ በሉ። ቅዱስ ሥጋው በሉ። አቤት። አሁን እንዲሁ እኮ አንድ ሀሳብ ልንገራችሁ፣ አዛኝን ጥይት የማያስመታ መድኃኒት አለ ብላችሁ ሙላችሁ መታችሁ አትውጡትም? አትውጡም፣ ትውጣላችሁ። እናንተ እምነት የጎደላችሁ እንዳለላችሁ እኔም እንደዚያው ያለው ነኝ። እናንተ እምነት የጎደላችሁ ይለናል ባለቤቱ የሚለን ልንገራችሁ። እናንተ እምነት የጎደላችሁ ጥይት የማያስመታ መድኃኒት አለ ብትባሉ ሩጣችሁ ያንን የምታስተበትቡ ከሆነ ከዘላለም ሞት ማድን እኔ ነኝ ብሉ ብላችሁ ለምን እምቢ አላችሁ? እኔን ጠጡ ብላችሁ ለምን እምቢ አላችሁ? እናንተ አስቸጋሪ እኮ ነው የሰው ልጅ። ኃጢአት ሰርታችኋልና ስጋችሁን ቆራርጣችሁ አምጡ ቢለን ምን ሊውጠን ነው? ስጋችሁን አምጡ ማለቱን ትቶ ስጋዬን ብሉ፣ የሚጠጣ አምጡ ሳይል ደሜን ጠጡ ያለ አምላክ እምቢ ይባላል? ይባላል ወይ? ይባላል አይባልም? ስለዚህ እስኪ ስጋውን ደሙን ያልተቀበለ እጁን ያውጣ። እንዴ ሙታችኋላ፣ ትስቃላችሁ እናንተ አልሞታችሁ ሙታችኋል። የሞት መድኃኒት እስኪ አንድ ጊዜ የሞት መድኃኒት በሉ። አትፈልጉም? የሚፈልግ እጁን ያውጣ። የሞት መድኃኒት በሉ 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 አውጡ አውጡ በሉ። እንዲያው በሞት ያፈርሰውን አውጡ። የሞት መድኃኒት በሉ። የሞት መድኃኒት በሉ። እንዳወጣችሁት የሞት መድኃኒት የክርስቶስ ስጋውና ደሙ ነው። እኛም ኃጢአታችን ተናዘን ቅዱስ ስጋውን በልተን ክቡር ደሙን ጠጥተን ሞትን እናሸንፈዋለን በሉ። ማሸነፍ አትፈልጉም? ሞትን ለማሸነፍ ያብቃን። ምን አድርገን? ቅዱስ ስጋውን ክቡር ደሙን ተቀብለን በሉ። ቅዱስ ስጋውን እናንተ ሰዎች ምንድን ነው የመስማት ችግር አለባችሁ? የለባችሁ? ምን ማለት ነው መሰላችሁ? የመስማት የመጠጣት ሱስ እንዳለበት፣ የመጨፈር ሱስ እንዳለበት፣ የማጨስ ሱስ እንዳለበት የመስማት ሱስ አለባችሁ? የለብንም በሉ እንጂ። ከሌለባችሁ ለመስማት ነው የምትመጡ፣ ለመዳን። እስኪ ለመዳን የሚፈልግ በሉ እንጂ። ለመዳን ከፈለጋችሁ የሚያድን ክርስቶስ ነው። ክርስቶስን ብሉ፣ ክርስቶስን ጠጡ። ይሄን ለማድረግ ያብቃል። በዚህ አብይ ጾም ውስጥ ሁላችሁም ተናዛችሁ ንስሐ ገብታችሁ መጨረሻ ላይ ቅዱስ ሥጋውን ክቡር ደሙን ከተቀበል ሞትን እናሸንፈዋለን። እንኳን ከኢትዮጵያ ከዓለም ጠራርገን እናስወጣዋለን። ማንን ከበላን ማንን ከጠጣን? እሳትና ገለባ ታግለው ገለባ ያሸንፋል እሳት? በሉ እንጂ። ሞትና ሕይወት ታግለው ሞት ያሸንፋል ሕይወት? እንግዲያማ ክርስቶስን በልተን ክርስቶስን ጠጥተን ክርስቶስ ሕይወት ነው፣ ሞት ያሸንፈናል። ይሄን ለማድረግ ያብቃን። ይሄን ለማድረግ ያብቃን። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በመጨረሻ የሞት መድኃኒት ምንድን ነው በሉ። መሞት። መልሱ ነው እኮ ይሄ። የሞት መድኃኒት ምንድን ነው? መሞት ነው። እንዲህ አለ ቅዱስ ዳዊት፣ የመጨረሻችን ነው ይሄ። ወፍናዊሁኒ ወፍናዊሁኒ ለሞት ዘእግዚአብሔር ውእቱ። የሞት መንገድ እንበል አንድ ጊዜ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የእግዚአብሔር መንገድ ነው። የሞት መንገድ በሉ የእግዚአብሔር መንገድ ነው።
ቅዱስ ዳዊት ነው ያለ። እስኪ አንድ በሩ በየት ነው ያለ? እስኪ ወደ በሩ ዙሩ አንድ ጊዜ ሁላችሁ ወደ ቤተ ክርስቲያኑ በር። በጣም ጥሩ። አሁን ቤታችሁን የምትሄዱ በዚያ በር ነው። ያን በር ትወዱታላችሁ አትወዱትም? አዛኝን ትወዱታላችሁ? ቤታችሁን የምትሄዱ በዚያ በር ነው። የቤታችሁን መንገድ ትወዱታላችሁ አትወዱትም? ትወዱታላችሁ? እንግዲያውስ ሞት ወደ ክርስቶስ የምንሄድበት መንገድ ነው። ሞትን ትወዱታላችሁ? እንደው እኮ ችግር፣ አይ ችግር። ሞት የማን መንገድ ነው ብያችኋለሁ? አቤት፣ ሞት የእግዚአብሔር መንገድ ነው። ወደ ቤታችሁ የምትሄዱበት መንገድ ትወዱታላችሁ? ወደ እግዚአብሔር የሚያደርስ መንገድ ትወዳላችሁ? ሞት ወደ እግዚአብሔር የሚያደርስ መንገድ ነው። ሞት ትወዳላችሁ? እንግዲያማ ሙቱ፣ እንሙት። እሺ፣ በጣም ግሩም ነው። መሞት አለብን አይደል? ስለዚህ ቅዱስ ጳውሎስ ምን አለ? ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። እስኪ በሉ ልሄድ በሉ እስኪ ከክርስቶስ ጋር ልኖር ምን እላለሁ? እናፍቃለሁ። አትናፍቁም? ትናፍቃለህ። የድካሙ ዓለም ቀርቶብን በኃይል ዓለም፣ ጨለማው ዓለም ቀርቶብን በብርሃን ዓለም፣ አድሎ ያለበት ዓለም ቀርቶብን በፍትህ ዓለም፣ የብቸኝነቱ ዓለም ቀርቶብን ያ ተመልከቱ፣ ከእግዚአብሔር ጋር የምንኖርበት የዘረኝነቱ ዓለም ቀርቶብን የአንድነቱ ዓለም፣ አድሎ የሌለበት፣ ድካም የሌለበት፣ ረሃብ የሌለበት፣ ሞት የሌለበት፣ ችግር የሌለበት፣ መታሰር የሌለበት፣ ጭንቀት የሌለበት፣ ደዌ የሌለበት፣ ውጣ ውረድ የሌለበት፣ ላይሞቱ የሚኖሩበት፣ ላይደህዩ የሚበለጽጉበት፣ ላይዋረዱ የሚከብሩበት፣ ላይጨልሙ የሚያበሩበት፣ ላያጡ የሚያገኙበት፣ ላይወጡ የሚኖሩበት ዘላለማዊ ሀገር መንግሥተ ሰማያት አትፈልጉም? እንግዲያማ እንሙት፣ እንሙት፣ እንሙት። እንድንሞት እግዚአብሔር ይርዳን። እንግዲህ እንድንሞት እግዚአብሔር ይርዳን። ከዚህ በኋላ ሞትን ትፈራላችሁ? ለምን? ወደ እግዚአብሔር የምንሄድበት ምንድን ነው? መንገድ ነው። ስለዚህ እገልሃለሁ ሲለኝ ስትሉ ሲላችሁ ሰው ምንድን ነው? አንድ ሰው መጥቶ ሃይማኖትህን ካድ ካልሆነ እገልሃለሁ ሲል አሃ የአምላኬን መንገድ አሳየኝ እንጂ ምን ታደርገኛለህ? እስኪ በሉ የአምላኬን መንገድ ቅዱስ ዮሐንስ አፈወርቅ ምን አለ? ክርስቶስን እያየ ሞትን የሚፈራ ማን ነው አለ። እስኪ በሉ አንድ ጊዜ ክርስቶስን እያየ ሞትን የሚፈራ ማን ነው በሉ እስኪ። ማን ነው? ማን ነው? ጥያቄ ማን ነው? ማን ነው? እንጃ ነው። ክርስቶስን እያየ በሉ እስኪ አንዴ አባቶቻችን ሊቃውንት ምን ይላሉ? ክርስቶስ ውሃ እንደሚያሻግር ገበሬ ነው ይላሉ። ጨርሰናል እንዴ? ኧረ ተው በገበሬ አትመስሉት ይሉ ይሆናል። እናጀሬ ደግሞ እንኳን በገበሬ ክርስቶስ ራሱን በዶሮ መስሏል። አልመሰለም? ኢየሩሳሌም ኢየሩሳሌም እንተ ትቀትሎሙ ለነቢያት ወትወግሮሙ ለሐዋርያት ሚመጠን ፈቀድኩ አስተጋብኦሙ ለውሉድኪ ከመ እንተ ታስተጋብእ ዶርሆ እጐሊሃ ታሕተ ክነፊሃ። ኢየሩሳሌም ኢየሩሳሌም ነቢያትን የምትገላቸው ሐዋርያትን የምትወግሪያቸው ዶሮ ጫጩቶቿን እንድትሰበስብ ልጆችሽን ልሰበስብ ፈልጌ ነበር አላት። ስለዚህ ክርስቶስ ራሱን በዶሮ አልመሰለም? መስሏል። ክርስቶስ በገበሬ ይመሰላል። ገበሬ እንግዲህ ለከተማ ሰው አስቸጋሪ ነው። እንዲገባችሁ አደርጋችኋለሁ በተቻለ መጠን ይላል መምህር፣ የከተማ መምህር ምን ያደርጋል? ገበሬ ውሃ ሲያሻግር ተመልከቱ። መጀመሪያ እሱ ይገባል። እሱ ይገባና ያየዋል። እስከ አንገቱ እየያዘው ይገባና ከዚያ በኋላ ኑ ቀላል ነው ይላል። እስኪ ኑ ቀላል ነው በሉ በሉ እንጂ። ከዚያ በኋላ ሴት ወንዱ ሁሉ እየደፈረ ይገባበታል። ለምን? ቆራጡ ገበሬው ምን ውሃው አቅም እንደሌለው አሳይቷቸዋል። ስለዚህ ሊቃውንት ምን አሉ? ሞት አቅም እንደሌለው ክርስቶስ አሳይቶናል። እስኪ በሉ አንድ ጊዜ ሞት አቅም እንደሌለው ማን አሳይቶናል? ክርስቶስ አሳይቶናል። እንግዲህ ሞት ምን አይነት ነው ብትሉ ጥርሱ የወለቀበት አንበሳ። ቅዱስ ጳውሎስ ምን አለ? ሞት ሆይ መውጊያ ወዴት አለ? መውጊያ ወዴት አለ? ጥርሱን ውልቅ እንደሚያደርግ አንበሳ፣ ዳንኤል እንዳጋማው አለሎ። የመጨረሻ ስለሆነ ይችን አጭር ታሪክ ልንገራችሁ። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ይሁን። ነቢዩ ዳንኤል አንድ ጊዜ ንጉሱን አንተ በማይበላ በማይጠጣ ጣዖት የምታምን ለምንድን ነው ቢሉ፣ አረ ካህናቱ እየበላ ነው ብለውኛል አሉ። ከዚያ በኋላ አይበላም አውቀውህ ነው አለና ድግስ እንደግስ፣ ድግሱ ተደገሰ። ከቤት ቆለፉና ሌሊት አመድ ነስንሰውበት ሄዱ። እና አጅሬ የጣዖቱ ካህናት ምልክት መደረጉን ሳያውቁ እንደ ሁልጊዜው መስሏቸው ሌሊት ሄደው ከፍተው በሉ።
ከፍተው በልተው ሲሄዱ ዱካቸው ከየት ተገኘ? ካመዱ ላይ ተገደሉ። ከዚያ በኋላ ሰይጣን አያርፍምና ጣዖቱን ቢቀጠቅጠው ቀድሞ የማይበላ አምላክ ነበር ያልከኝ፣ አሁን የሚበላ አምላክ ዘንዶ አምጥቻለሁ አስባለው። ይሄ አምላክ ነው? አዎ። አምላክ ከሆነ እኔን ካሸነፈኝ አምልከው፣ ካላሸነፈኝ ግደለው። እሺ። ነቢዩ ዳንኤል አለት አለሎ የሚባል ድንጋይ አለ፣ ታውቃላችሁ? ይሄም ሌላ ጥያቄ ነው። አለሎ የሚባል ድንጋይ አለ። ምክንያቱም የዛሬ ሴት አትፈትሉ፣ ሳቲማችሁን አንጠልጥላችሁ ምንድን ነው የሚባለው? ልብስ የሚገዛበት ሱቅ ምንድን ነው የሚባለው? በሉ እስቲ አሁን ዛሬ የሚፈትል ሴት አለ? ይኸው እኮ የሁላችሁ እኮ የሁላችሁ ነው። ቀኝና ግራችሁን የማትለዩ ያልኳችሁ መፍተሉን ትታችሁታል። በቃ አትፈትሉ፣ ምን አታረጉ። እንዲያው እኮ እንዲያው እኔ እንዲያው አዛኝ እኔ ቅርብ የከተማ ሰው ወጥ መስራት ሁሉ የሚችል አይመስለኝም። ለምን ነው መሰላችሁ? ትቶታል፣ ትቶታል ነገር አለሙን። ይሄ እኩልነት የሚባል ነገር አጥፍቶታል ሰውን ማለት ነው። እንዲሁ የገጠር እናቶች የከተማው ሰው መከራ አብልቶ ቢያመጣው ቢያመጣው በሽታ፣ የገጠር እናቶች እንዲያው በርበሬውን ውሃውን ብጥብጥ ብጥብጥ አድርገው ፈትፍተው ሲያመጡት ጤና። እንዲያው ማምላክን አዛኝን በርበሬውን ጨምረው ጨምረው ውሃውን ጨምረው፣ እኛ ከባክቴሪያ ለመጠንቀቅ ብርጭቆ ስናጥብ፣ ከእንትን እንትን ስናጥብ ዙረን ዙረን ከስኳርና ከግፊት አልዳንም። እነሱ ግን ምን ያደርጋሉ? እንዲያው ብጥብጥ አድርገው ገበሬው ሲጎለጉልበት በዋለበት እጁ አፈሩን ጥርግ አድርጎ ግጥም፣ አንድ አይነካው ሲያቅራራ ይውላል። በእውነቱ ማለት ነው። አንድ የሚነካው ነገር የለም ማለት ነው። ሃይማኖት ነው የሚጠብቀና እንዲሁ ባካችሁ ወንዶችም ወንዱ ነው፣ ሴቶችም ሴቱ ነው። እንግዲህ አለሎ የሚባል ድንጋይ አለ። ለመፍተል ጥጡ የሚዳመጥበት ድንጋይ ነው። ያንን ድንጋይ አጋመው፣ ፍርክስክስ ማይል ጽኑ አለት ነው። አጋመና በላዩ ላይ ስብ ስጋ ጨመረበት። ስቡ ሲሸት ተመልከቱ፣ ዘንዶ መጣ እየተቅለበለበ። አውስጡ ምን አለ? ምን ያለ ነው? በጣም የተኮሰ ቀይ የሆነ ድንጋይ ነው። ከዚያ በኋላ ያንን ስብ ዋጥ ሲያደርገው ሰውነቱ ስንጥቅ ብሎ ሞተ። እንተርጉመው ምንድን ነው? ስቡን እውጣለሁ ብሎ ሲመጣ አለቱ እንደሰነጠቀው ዘንዶ ክርስቶስ ሲሰቀል አይቶ እውጣለሁ ብሎ ቢመጣ በአለት መለኮትነቱ ቀጥቅጦ ዘንዶውን ዲያብሎስን ሰነጠቀው፣ የሞትን ጥርስ አወለቀው። ከዚህ በኋላ ሞት ማለት ጥርሱ የወለቀ አንበሳ ቢያገሳ ምንም እንደማይሆን፣ መርዙን የተፋ እባብ ከእጅ ቢጠመጥሙት አንዳች ማድረግ እንደማይችል ክርስቲያኖችን ሞት አንዳች ሊያደርጋቸው አይችልም። ሞት ክርስቶስ የሚሄድ ወደ ክርስቶስ የምንሄድበት መንገዳችን ነው። ከእንግዲህ በኋላ ሞትንም አንፈራም። ስጋቸው የሚገሉትን አትፍሩ፣ ነፍሳችሁን መግደል አይቻላቸውምና። እንግዲያውስ የሞት መድኃኒት ሞት ከሆነ ነገም የሚገለን ይምጣ፣ እየሞትን አንድ ቀን ተገለን ዘላለም እንኖራለን። ሞታችን ሕይወታችን፣ ሞታችን መንገዳችን ነውና ሞትን አንፈራውም። አብረነው እንሰደዳለን። እንደተጠመቀ እንጠመቃለን። እናቱን እናታችን እንላታለን። አባቱን አባታችን ሆይ በሰማይ የምትኖር እንለዋለን። እንደተሰደደ እንሰደዳለን። እንደተጠመቀ እንጠመቃለን። እንደታመመ እንታመማለን። እንደሞተ እንሞታለን። እንደተነሳ እንነሳለን። እንዳረገም እናርጋለን። ወደ ሰማይ እንወጣለን። እንከሰ ኢንወርድ ታሕተ አላ ንተልዎ ለዘፈጠረነ። እንግዲህ ወደ ታች አንወርድም፣ የፈጠረንን ተከትለን ወደ ሰማይ እንወጣለን እንጂ። እስኪ በሉ አንድ ጊዜ እንግዲህ በሉ፣ ወደ ታች አንወርድም፣ የፈጠረንን ተከትለን ወደ ሰማያት እንወጣለን። ክርስቶስ ሙቶ እንዳረገ እኛም ሙተን እናረጋለን እና ሞትን አንፈራው፣ ለሞት ሙተን እንኖራለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።